ሱባኤያቸውን ትተው በስደት ሀገር ያሉ ልጆቻቸውን ሊያጽናኑ፣ ሊያስተምሩ፣ ሊመክሩ ልጆቼን ከማጽናናት የበለጠ ሱባኤ የለም ብለው ከመካከላችን ተገኝተዋል። እግዚአብሔር አባታችንን በዕድሜ በጤና ይጠብቅልን። እግዚአብሔርሰ ገሃደ ይመጽእ። የትምህርታችን ርዕስ የምናደርገው እግዚአብሔር ግልጥ ሆኖ ይመጣል የሚል ነው። ነቢየ እግዚአብሔር ቅዱስ ዳዊት ቅድም በቅዳሴው መካከል በዜማ ዲያቆኑ ሲያዜምልን የነበረው እግዚአብሔር ግልጥ ሆኖ ይመጣል፣ መጥቶም ዝም አይልም። አዎ፣ እሳት ይነድድ ቅድሜሁ፣ ከፊቱ እሳት ይወጣል ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 3 ላይ ተጽፎ የምናገኘው ዛሬ ነገረ ምጽአቱን የምናስብበት ዕለት ነው። ዕለቱ ደብረ ዘይት የሚል ስያሜ አግኝቷል። ስያሜውን የሰየመው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ነው። በመጽሐፍ ቅዱስም በሐዲስ ኪዳን በብሉይ ኪዳንም ተጽፎ እናገኛለን። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይም ዳዊት በዚህ ተራራ ከጠላት ተመሽጎ ተሸሽጎ እንደዳነ ይነግረናል። በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ ከደብረ ዘይት ወደ ኢየሩሳሌም ገባ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም ጸሎተ ሐሙስ ጌቴሴማኒ በደብረ ዘይት ተራራው ስር ነበረ ይጸልይ። ደቀ መዛሙርቱን ሦስቱን ደቀ መዛሙርት ይዞ ጸሎት ሊያስተምራቸው በዛ ቦታ ይዞ ሂዶ ጸሎት የጸለየበት ቦታ ደብረ ዘይት ተራራው ስር እንደሆነ፣ ደብረ ዘይት ማለት ደብር ማለት ተራራ ነው። ዘይት ማለት ደግሞ እንደምታውቁት ወይራ ነው። ስለዚህ ወይራ የበዛበት ተራራ ማለት ነው ትርጉሙ። ምን የበዛበት ተራራ? ወይራ ያለበት ትልቅ ታላቅ ተራራ በኢየሩሳሌም በስተምስራቅ የሚገኝ ተራራ ነው ማለት ነው። ስለዚህ በዚህ ቦታ ላይ ነገረ ምጽአቱ እንደሚሆን ትንቢት ተነብዮአል፣ መጻሕፍት ይናገራሉ። አስቀድሞ በትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንደዚህ ይላል፣ ወውእተ አሚረ ይቀውም እገሪሁ ለእግዚእነ ውስተ ደብረ ዘይት። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። ደብረ ዘይትም ከሁለት ይሰነጠቃል ይላል። አስቀድሞ አምላካችን የሚመጣው ነገረ ምጽአቱ የሚሆነው በዚህ ተራራ እንደሆነ ይናገራል ማለት ነው። ስለዚህ ወደ ተነሳንበት ርዕሳችን ስንመለስ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ በግልጥ ይመጣል ብሎ ነቢየ እግዚአብሔር ተናገረ። ሁለት ነገሮችን ይገልጻል። አንደኛው ሥጋ ማርያምን ለብሶ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በፍቅር መምጣቱን፣ የሚራብ፣ የሚጠማ፣ የሚሞት፣ የሚፈርስ ሥጋን ተዋህዶ መምጣቱን የሚገልጽ ነው። እግዚአብሔር ግልጥ ሆኖ በግልጥ ይመጣል ሲል ረቂቁ አምላክ ገዝፎ የእኛን ሥጋ ተዋህዶ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ተዋህዶ በሰዎች መካከል ተገልጾ ፍቅሩን ትሕትናውን የሚገልጽ ነው። ምክንያቱም ፍቅር ነው ያመጣው። ክርስቶስን ወደዚህ ዓለም ያመጣው የእኛ ፍቅር ነው፣ የሰው ፍቅር ነው፣ የአዳም ፍቅር ነው። ፍቅር አገብሮት መምጣቱን የፍቅር ጉዞ መሆኑን እንመለከታለን ማለት ነው። ስለዚህ ጌታችን ፍቅር ስለሆነ በከብቶች በረት ተወለደ። ፍቅር ስለሆነ የእኛን ስደት ተሰዶ እኛን ወደ ጥንት ቦታችን ወደ ጥንት ክብራችን መለሰን። ክብር ምስጋና ለእርሱ ይሁን።
አሜን።
አዎ። ስለዚህ መጥቶ ዝም አይልም አለ ዳዊት። በሚያስተምርበት ጊዜ እንቅፋት የሆኑትን ቃሉን የማይቀበሉትን ጸሐፍት ፈሪሳውያን፣ እናንተ ጸሐፍት ፈሪሳውያን ወዮላችሁ እያለ ይገስጻቸው ነበረ። ይህንን ነው መጥቶ ዝም አይልም ያለው ዳዊት። ዝም አይልም፣ ዝም አላለም። እናንተ ጸሐፍት ፈሪሳውያን የመንግሥተ ሰማያትን በሩን ይዛችኋል። ወይ እናንተ አትገቡ ወይም ሌሎች እንዳይገቡ ትከለክላላችሁ። የመንግሥተ ሰማያትን ቁልፉን ይዛችኋል፣ ሌሎች እንዳይገቡ ትከለክላላችሁ፣ እናንተም አትገቡም። ስለዚህ ወዮላችሁ። ግመልን ያህል ኃጢአት የራሳችሁን ኃጢአት ውጣችሁ በሰው ላይ ያያችሁትን ትንኝ የምታህለውን የእናንተን ታወጣላችሁ። የእናንተን ትልቅ ኃጢአት ግን በውስጣችሁ ውጣችሁ የተለሰነ መቃብር የምትመስሉ እያለ ጸሐፍት ፈሪሳውያንን ይወቅሳቸው ነበረ። ዝም አላለም። አስተማራቸው፣ መከራቸው፣ ገሰጻቸው፣ አልሰሙትም። አዎ። ስለዚህ የመጀመሪያው አመጣጥ ዳዊት እንደነገረን እግዚአብሔር ሥጋ እግዚአብሔር ግልጽ ሆኖ ይመጣል ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ግልጽ ሆኖ መጣ፣ ፍቅር ሆኖ መጣ፣ የሚበላ ሆኖ መጣ፣ ህብስተ ሕይወት ሆኖ መጣ። የወይን ሐረግ ሆኖ የወይን ግንድ ሆኖ መጣ። ኢየሱስ ክርስቶስ የተጠሙትን ሊያረካ መጠጥ ሆኖ መጣ። እውነተኛ ወይን ሆኖ መጣ። እረኛ ላጡት፣ እረኛ ላጣ ነው እረኛ ሆኖ መጣ መድኃኔዓለም። የመጀመሪያው አመጣጥ ይህ ነው ወገኖቼ። እረኛ አጥተን ስንባዝን ለነበር ነው ለእኛ እረኛ ሆኖ መጣ መድኃኔዓለም። ስለዚህ የመጀመሪያው አመጣጥ የፍቅር ጉዞ ነው፣ የፍቅር አመጣጥ ነው። እግዚአብሔር መጣ፣ ግልጽ ሆኖ መጣ ስንል ግልጽ ሆኖ የእኛን ሥጋ ተዋሂዶ የድንግል ማርያምን ሥጋ ተዋሂዶ ግልጽ ሆኖ ነው የመጣው። እያስተማረ እየዳሰሱት አብረው እየበሉት ሕሙማንን እየፈወሰ ታምር እያደረገ ኢየሱስ ክርስቶስ መምጣቱን የሚገልጽ ነው የመጀመሪያው። ስለዚህ ነው እናንተ ጸሐፍት ፈሪሳውያን የተለሰኑ መቃብራት የምትመስሉ። የተለሰነ መቃብር በውጭ ሲያዩት ተለቅልቆ ቀለም ተቀብቶ ጽሑፉ ተጽፎ ታዩታላችሁ። ውስጡ ግን የሰዎች አጥንት የሞላ ነው፣ እናንተም ክፋት የሞላችሁ ናችሁ እያለ ጸሐፍት ፈሪሳውያንን እንደገሰጻቸው እናያለን። ማቴዎስ 23ን ስታነቡት ይህንን ቃል ነው የሚነግረን። የሁለተኛው አመጣጥ ግን እግዚአብሔር ሥጋ ይመጽእ ሲል ዳዊት፣ ሁለተኛው አመጣጥ ግን እንደ በፊተኛው የሚገረፍ፣ የሚቸነከር፣ የሚራብ፣ ነው ወገኖቼ፣ ዋጋ ሊሰጥ ነው የሚመጣው። ለደከሙት፣ ለጾሙት። ቅድም ቅዳሴው ላይ ሲሰሙ ነበር። አትናቴዎስ ቅዳሴ ነው የተቀደሰው ዛሬ። አትናቴዎስ ቅዳሴ ሲሰሙ ነበር። አዎ፣ አንደበት ይዘጋል። የዛን ጊዜ በዚህ ዓለም በሐሜት፣ በዋዛ፣ በፈዛዛ የኖረ አንደበት ዛሬ የሚናገሩ ሰዎች በዛን ጊዜ አንደበታቸው ይዘጋል ይላል እግዚአብሔር። ወገኖቼ፣ አንደበታችን ከመዝጋት እግዚአብሔር ይጠብቃል።
አሜን።
ዛሬ የሚለፈልፈው፣ ዛሬ የሚዘበራርቀው፣ ዛሬ ወገኖቼ በዛን ጊዜ አንደበታቸው ይዘጋል። ዛሬ አንደበታቸውን የዘጉ፣ አንደበታቸውን የቆጠቡ ሰዎች ደግሞ አንደበታቸው ይከፈታል ይላል። አንደበታቸው ይከፈታል፣ ለምስጋና ይከፈታል። ፈጣሪያቸውን ለማየት ዓይናቸው ይከፈታል። ለምን? በስጋ ሲደክሙ ኖረዋል። በጾም፣ በጸሎት፣ በንስሐ ሕይወት ስጋቸውን አድክመዋልና እንደ ንስር ይበራሉ ይላል። ክብር ምስጋና ለእርሱ ይሁን። አዎ፣ እንደ ንስር ይበራሉ። አዎ፣ ጉልበታቸው የማይደክም እንደ ንስር ይሆናሉ። አዎ፣ ዓይናቸው ምንም ነገር የማይገድብ፣ አዎ፣ እንደ ንስር ያያሉ። አንደበታቸው ለምስጋና ይከፈታል። ለምን? በዚህ ዓለም አንደበታቸውን ዘግተው ከሐሜት ራሳቸውን ጠብቀው ኖረዋልና በዋዛ በፈዛዛ በሳቅ በስላቅ አልኖሩምና። ክርስትና ሕይወት ይህ ነው ወገኖቼ። ክርስቲያኖች ወገኖቼ፣ በሳቅ በስላቅ በዋዛ በፈዛዛ አንደበታችሁን አትክፈቱ። ይዘጋል ነው የሚለው። ይዘጋል፣ ይታሰራል። አዎ፣ ክርስቲያን የሚኖረው በዚህ መንገድ ነው ወገኖቼ። ክርስቲያናዊ መንገድ አለው። ክርስቲያናዊ ጉዞ አለ። ክርስቲያኖች አንደበታቸው የተቆጠበ ነው። አረማመዳቸው፣ እግራቸው ሲራመድ የተለየ ነው። እጃቸው የሚዳስሰው የተቀደሰን ነገር ነው። የረከሰን ነገር ክርስቲያኖች አይነኩም። ስለዚህ ነው ወገኖቼ፣ አዎ፣ አይደክሙም፣ እንደ ንስር ይበራሉ፣ አንደበታቸው ለምስጋና ይከፈታል የሚለው ለዚህ ነው። ሲመጣ ወገኖቼ፣ አሁን ቀደም እንደመጣው ሆኖ አይደለም የሚመጣው፣ አስፈሪ ሆኖ ነው የሚመጣው። ዮሐንስ ራእይ እንደዚህ ይላል። ዮሐንስ በራእዩ ላይ ምዕራፍ 1 ቁጥር 7 እስከ 8 እንደዚህ ይላል። እነሆ ከደመና ጋር ይመጣል ይላል። ከምን ጋር ይመጣል? ከደመና ጋር። ደመና የተባለው ክብሩ ነው ወገኖቼ፣ ክብሩ ነው፣ መገለጫው ነው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላል። እነዚህ ሁሉ ዋይ ዋይ ይላሉ። ሐሜታ አንደበታቸውን ያልቆጠቡ፣ አንደበታቸውን ለሐሜት ያዘጋጁ፣ ሲያሙ፣ ሰውነታቸውን በኃጢአት ሲያረክሱ የኖሩ፣ በባዕድ አምልኮት የኖሩ ሁሉ የወጉት ሳይቀሩ፣ የሰቀሉት ማለት ነው። በመጀመሪያው አመጣጥ፣ የፍቅር አመጣጥ የሚበላ ሆኖ የሚዳሰስ ሆኖ እያስተማረ ታምር እያደረገ ሲመጣ ያልተመለሱ፣ እንዲያውም ተመቃኝተው የሰቀሉ ሰዎች ሁሉ እያዩት ይመጣል ይላል። እያሳየ ነው የሚመጣው። አዎ። በትንቢተ ዘካርያስ ምዕራፍ 14 ላይ ምን ይላል? አዎ፣ የተወጋው ጎን፣ የተቸነከረው ጎን፣ የተወጋው እጅ እግር ምንድን ነው ይሉታል ይላል። በወዳጆቼ ቤት የተወጋሁት ነው ይላል ይላል። አዎ፣ ሊቃነ ካህናቱ ናቸው የወጉት። ተመልከቱ፣ እያሳየ ይመጣል። እነዛ የወጉት ሳይቀሩ ሲፈረድባቸው ዋይ ዋይ ይላሉ። የዛን ጊዜ ያለቅሳሉ። የማይጠቅም ልቅሶ ነው። ከማይጠቅም ልቅሶ እግዚአብሔር ይጠብቀን ወገኖች።
አሜን።
ከማይጠቅም ልቅሶ የዛን ጊዜ ግቡ፣ ራሳችሁን አዘጋጁ፣ ሥጋ ወደሙ ተቀበሉ የምትላችሁ ለዚህ ነው ወገኖቼ። በዛን ጊዜ ዋይ ዋይ ይላሉ። የወጉት እንኳን ሳይቀሩ አይተው ሲፈረድባቸው ዋይ ዋይ ይላሉ። የዛን ጊዜ ከንቱ ልቅሶ ነው። እግዚአብሔር ገሃደ ይመጽእ፣ በግልጥ ይመጣል። በክበበ ትስብእት፣ በግርማ መለኮት። አዎ፣ በግርማ መለኮት ለፍርድ ነው የሚመጣው፣ ለፍርድ ነው የሚመጣው። ስለዚህ ነው ዳዊት አስቀድሞ የመጀመሪያውን አመጣጥ ነገረን። መጣ፣ አየን፣ በላን፣ ዳሰስነው፣ አየነው። አዎ። ከሱ ጋር ደግሞ ለዘላለም መኖር እግዚአብሔር ስርዓት ሰርቶልን፣ ሕግ ሰርቶልን ሰጠን። በዚህ ኑሩ አለ፣ በፍቅሬ ኑሩ፣ ስጋዬን እየበላችሁ ኑሩ፣ ደሜን እየጠጣችሁ ኑሩ፣ ሕጌን ጠብቃችሁ ኑሩ። በዚህ መኖር ነው ክርስቲያኖች ወገኖቼ። ስለዚህ በዚህ ስንኖር ነው አመጣጡ ወገኖቼ አስፈሪ ስለሆነ እኛ ደግሞ ክርስቲያኖች ነጩን ለብሰን ተጎናጽፈን በምስጋና እንደ መላእክት ከጻድቃን ከአባቶቻችን ከእናቶቻችን ቅዱሳን አንስት ጋር ሆነን ለመቀበል እንዘጋጃለን ማለት ነው። አዎ። ስለዚህ ከደመና ጋር ይመጣል አለ። ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖችም ሁሉ ስለ እርሱ ዋይ ዋይ ይላሉ ብሎ ቅዱስ ዮሐንስ ወንጌላዊው ተናግሯል ማለት ነው። ስለዚህ መጥቶ ዝም አይልም፣ ይናገራል። እናንተ የአባቴ ቡሩካን ወደ እኔ ኑ ይላቸዋል ቅዱሳንን ማለት። በስርዓቱ የኖሩትን፣ በሕጉ የኖሩትን፣ ሕጉን ጠብቆ የኖሩትን ወዳጆቹን ዋጋ ሊሰጣቸው የአባቴ ቡሩካን ዓለም ሳይፈጠር ለእናንተ የተዘጋጀውን የአባቴን መንግሥት ትወርሱ ዘንድ ወደ እኔ ኑ ይላቸዋል። እያረምም ዝም አይልም ማለት ይሄ ነው። አዎ፣ ወደ እሱ ይጠራቸዋል። ኃጥአንን ደግሞ እናንተ እርጉማን ከኔ ወግዱ ብሎ ያሰናብታቸዋል። ይፈርዳል። ይፈረድባቸዋል፣ ይፈርድላቸዋል። ለቅዱሳን ይፈርድላቸዋል፣ ለኃጥአን ደግሞ ይፈርድባቸዋል። ከየትኞቹ እንሆን ወገኖቼ? እኔና እናንተ ከየትኞቹ እንሆን? ከሚፈረድባቸው ወይስ ከሚፈረድላቸው? ከሚጠሩት ወይስ ከሚሰናበቱት? አንደበታችን ከሐሜት ቆጥበናል። እግሮቻችን ወደ መልካም ነገር ሮጠዋል። አእምሯችን መልካም ነገር አስቧል። መልካም ሃይማኖታችንን ጠብቀናል። አካላችንን ቤተ መቅደሱን አላረከስንም። የእግዚአብሔርን ማደሪያ ቤተ መቅደስ በዝሙት አላረከስንም። ወገኖቼ፣ እግዚአብሔር ሲመጣ ዝም አይልም፣ ይናገራል። ወገኖቼ፣ እንዲያውም አባቶቻችን ምን ይላሉ? ቤተ ክርስቲያን አልሰጠሁሽም፣ ካህን አልሰጠሁሽም፣ አስተማሪ አልሰጠሁሽም። ከኔ ጋር ናችሁ? ከኔ ጋር ሁኑ። አስተማሪ ቤተ ክርስቲያን አልሰጠሁሽም። እግዚአብሔር ይጠይቃል እኮ፣ ዛሬም ይጠይቃል ወገኖቼ። ዛሬም የሚጠይቀን እኛን ምንድን ነው? አዎ። በዚህ ዓለም ተመላልሼ ሰውኜ አልመጣሁልሽም፣ አልተወለድኩልሽም፣ ጥምቀትን አልመሰረትኩልሽም፣ ልጅነት አላገኘሽም፣ ቤተ ክርስቲያን አልመሰረትኩልሽም፣ የሚያስተምር ካህን አልሰጠሁሽም ይላል እግዚአብሔር። ይጠይቃል ወገኖቼ። አዎ ይጠይቃል። እኛ መልሳችን ምንድን ነው? በዛን ጊዜ ወገኖቼ መልስ እንዲኖረን ክርስቲያናዊ ክርስቲያን ሆነን ክርስቲያን ሳንመስል ክርስቲያን ሆነን መገኘት ያስፈልጋል። ክርስቲያን መምሰልና ክርስቲያን መሆን የተለያዩ ናቸው አይደለም? የተለያዩ ናቸው። ክርስቲያን መሆንና ክርስቲያን መምሰል። አዎ፣ ስለዚህ ክርስቲያን መሆን ነው ያለብን አይደለ ወገኖቼ? ክርስቲያን መሆን ይኖርብናል ወገኖቼ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ይህ ነው። እሳት ይነድድ ፍርዱ ነው። ተመልከቱ፣ ከፊቱ እሳት ይወጣል ማለት ይፈርዳል። ሊፈርድ ነው የሚመጣው። ጻድቃንን ኑ ወደ እኔ ብሎ ወደ አስቀድሞ ወዳዘጋጀላቸው ይጠራቸው። ለእነዛ ደግሞ ይፈርድባቸው። እናንተ እርጉማን ሂዱ ከአባታችሁ ከዲያብሎስ፣ ዲያብሎስን ተከትላችሁ ሂዱ ብሎ እግዚአብሔር ወገኖችን ከፍርድ ይጠብቃል። ሌላው የተወሰነ ወንጌሉን ቅድም የተነበበው እናያለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የመቅደስን የሕንፃውን አሰራር አሳዩት። ማለት ይህ ሕንፃ ፀሐይ ሲያንጸባርቀው የሕንፃውን ማማር አይተው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ አሳዩት ይላል። ቤተ መቅደሱን እያሳዩ እየተደነቁ እየተገረሙ ምን ያምራል ይህ ሕንፃ እያሉ ሲገረሙ አያቸው ወይም አሳዩት ለሱ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክብር ይግባውና ጌታም ኢየሱስ መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እነግራችኋለሁ ከዚህ በድንጋይ ላይ በድንጋይ ላይ ድንጋይ ሳይፈርስ አይቀርም አላቸው። ይሄ ያስደንቃችኋል። ይህን የሰራው እኮ ሰው ነው። ይሄ ሰው ሰራሽ ነው። አዎ ይሄ ድንጋይ ነው። ድንጋዩ በድንጋይ ላይ ሳይፈርስ አይቀርም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስም ምን ለማለት ነው? የሰው ልጅ አዎ ይፈርሳል፣ ያልፋል፣ ዓለም ሁሉ ያልፋል። ይህ የምታዩት ቤተ መቅደስም ይፈርሳል፣ ሰው ነው የሰራው። እግዚአብሔር የሰራው ሕንፃ እግዚአብሔርም ይፈርሳል፣ ዓለም ያልፋል እያላቸው ነው። ይህ የሚሆነው አዎ ንገረነ ማይዜ፣ ይሄ የሚሆነው መቼ ነው አሉት። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት ይላል፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙ ፍጻሜስ ምልክቱ ምንድን ነው አሉት። ይህ ሲላቸው የዓለሙ ፍጻሜ አንተ የምትመጣበት ምልክቱስ ምንድን ነው ብለው ጠየቁት ይላል። ምልክቶቹን ጌታችን መድኃኒታችን ኢየሱስ ክርስቶስ ነገራቸው። እንደዚህ ነው የሚለው፣ ተጠንቀቁ የሚል ነው የመጀመሪያው። ምን በሉ? ተጠንቀቁ የሚል ነው። ተመልከቱ ወገኖች፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና ይላል። ተመልከቱ፣ የመጀመሪያው ተጠንቀቁ የሚል ማስጠንቀቂያ ነው። ብዙዎች የሚመጡት በስሜ ነው። ስሜን ይዘው ነው የሚመጡት። አዎ እኔ ክርስቶስ ነኝ እያሉ በስሜ ይመጣል። መጥተዋል አልመጡም? አይተናቸዋል አላየንም? ብዙ ነቢያት ተመልከቱ፣ በስሙ ስሙን ይዘው ነብይ ነኝ ነብይት ነኝ የሚሉ፣ ማርያም ልካኝ የሚሉ፣ ሰውን የሚያሳስቱ፣ ግራ የሚያጋቡ፣ ግራ ገብቷቸው እነሱ ሰውን ግራ የሚያጋቡ፣ መንገድ ጠፍቷቸው መንገድ እንመራለን